እንዳከበርከን አንድዬ ያክብርልን። መምህር ሄኖክ ከ15 ቀን በፊት ወደዚህ የደስታ ህይወት እንደሚመጣ ሲነግረኝ ደስ ብሎኝ ምን አባቴ ልታዘዝ አልኩ አቅም እንዳለው ሰው። ያያ ሰርጉ እንዲሆን የምፈልገው አንተ የምታገለግልበት ጎዳና ሻወር ላይ ምሳ ፕሮግራም አዘጋጅልኝ አለኝ። እኔም ይሄንን የማይገኝ እድልና በረከት ተቀብዬ ይኸው። መጽሐፍ ቅዱስ እንዲህ ይላል፣ ነገር ግን ግብዣ ባደረግህ ጊዜ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ። ሉቃስ 14:13። የኔ መምህር እግዚአብሔር ያክብርልኝ። ያያ ዘልደታ ወይም ያሬድ።
ሰውን መርዳት ምንኛ ደስታ ነው! ምንኛ መባረክ ነው! ምንኛ ክብር ነው! ስለ እውነት እናንተን የወለደች እናት ምን ያክል የተባረከች የተቀደሰች ፈሪሃ እግዚአብሔር ያደረባት እናት መሆኗን የሚያመለክት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የነፂ የማርያም YouTube channel ቤተሰቦች እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ በምስሉ ላይ እንደምትመለከቱት የዲያቆን ሄኖክ ኃይሌን የጋብቻ ስነስርዓት ነው። በዲያቆን ሄኖክ ኃይሌ የጋብቻ ስነስርዓት ላይ የፈጸሙት ተግባር እጅግ በጣም አስገራሚ የሆነ ተግባር ነው የፈጸሙት። እጅግ በጣም ስለ እውነት ነው የምላችሁ፣ ይሄ ሰርግ ለኔ የተለየ ልዩ የሆነ ሰርግ ነው። እጅግ በጣም ያስደሰተኝ ሰርግ ነው። እጅግ በጣም የተደሰትኩበት፣ ስርዓትን ያየሁበት ሰርግ ነው። የእውነት ነው የምነግራችሁ። እነዚህን ሰዎች ያሳደገቻቸው እናት፣ የወለደቻቸው እናት ምን ያክል የተመረቀች የተባረከች ጸጋ እግዚአብሔር ያደረባት እናት መሆኗን የሚያመለክት ነው። ምክንያቱም ልጆች ሲያድጉ ያስተዳደጋቸውን ነው የሚይዙት። ስለዚህ የነሱ እናት አባታቸው በስርዓት ስላሳደጓቸው ነው ይሄንን ክብር ያየ ነው። እጅግ በጣም የሚገርም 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 ሰርግ ነው። አንዳንዴ በእርግጥ በጣም መልካም ጸጋ እግዚአብሔር ያላት ፈሪሃ እግዚአብሔር ያላት እናት አሳድጋንም ምንጣመም ሰዎች አለን። ነገር ግን ዲያቆን ሄኖክ እጅግ በጣም አኩርቶናል። እጅግ በጣም ደስ ብሎናል። ስለ እውነት ነው የምነግራችሁ። በጣም ደስ ብሎኛል። በጣም ማለት ነው። ምን ያክል ስርዓት እንደሆነ፣ ምን ያክል ፈጣሪ የፈጠራቸውን አምላክ ማክበር እንደሆነ ከነሱ መማር እንችላለን። እኛንም እንግዲህ እግዚአብሔር አምላክ ይህንን ክብር እንዲያሳየን ጸሎታችን ነው። ስለ እውነት አንደኛ ነገር በጣም ደስ የሚለው ነገር በቤተ ክርስቲያን ስርዓት ነው ያገቡት። በቤተ ክርስቲያን መሆኑ በዚህ ስርዓት ማግባታቸው እጅግ በጣም ደስ ይላል። ሁለተኛ ነገር እንደ ማንኛውም ዝነኛ ሰው ወይም እንደ ማንኛውም ታዋቂ ሀብታም ሰው በየትልቁ ሆቴል ወይም በየትልቅ አዳራሽ ምናምን እንደዚህ አይነት ነገሮችን ባለማክበራቸው እጅግ በጣም ነው ደስ ያለኝ። እነሱ ያከበሩት በጎዳና ላይ ነው። እንደምታዩት እንግዲህ ምስሉ ላይ በጎዳና ላይ ከኔ ቢጤዎች ጋር ከድሆች ጋር ነው ያከበሩት። ምንም ቢሆን የአንድ ቀን ደስታ ያገኛሉ እነዚህ ነዲያን። ምክንያቱም እነዚህ ታላላቅ ሰዎች የተከበሩ ሰዎች እነሱን አክብረው መጥራታቸው እነሱ ፊት ማክበራቸው የእውነት እቺ ቀን ለእነሱ የዘላለም ደስታቸው ነች፣ የደስታቸው ቀን ነች። የእውነት ነው የምነግራችሁ። ዋናው መብላቱ መጠጣቱ አይደለም፣ ዋናው መከበራቸው። አስቡ፣ በዚህ ዘመን እኮ ስንት ባለጸጎች ድሆችን የሚንቁበት፣ የሚያንቋሽሹበት፣ ዝቅ የሚያደርጉበት፣ የሚያዋርዱበት ዘመን ነው። በዚህ ዘመን እነዚህ ሰዎች እነሱን አክብረው መጥራታቸው፣ ከነሱ ጋር ደስታን ማሳለፋቸው ስለ እውነት መቼም ዘላለም የማይረሱት ደስታ ቀን ነው የለነሱ ማለት ነው። ስለተከበሩ ብቻ ማለት ነው ደስ የሚላቸው ቀን ነው። ዋናው ቁም ነገር መብላት መጠጣቱ አይደለም። ሳይበሉ ሳይጠጡ አይኖሩም መቼም። ደሃም ሆንክ ሀብታም ሳትበላ ሳትጠጣ አትኖርም። እግዚአብሔር የከፈተውን ጉሮሮ ሳይዘጋ አያሳድርም አያውልም። የፈለገ ደሃም ብትሆን ሀብታምም ብትሆን ትበላለህ፣ ትጠጣለህ። ትራፊም ቢሆን ትበላለህ፣ ትጠጣለህ። ስለዚህ ምግብ አጥተው ሳይሆን ይሄ ደስታ የማይገኝ ደስታ ነው። ከነሱ ጋር ሰው ሳይነቃቸው ከነሱ ጋር ማክበራቸው እጅግ በጣም ያስደስታል። ስለ እውነት ነው የምነግራችሁ። ያያ ዘልደታ ያሬድ በእውነት በቃ በጣም የማከብረው ሰው፣ በጣም የማደንቀው ሰው በህይወቴ እሱ ነው። የእውነት ነው የምነግራችሁ። ማንኛውም ሰው እንደዚህ እሱን የሚቀራርብ ሰው እንደዚህ አይነት ዝግጅት ሲያዘጋጅ ከሱ ጋር ነው የሚያሳልፉት። እራሱም ልደት ሲያከብር የራሱንም ሰርግ ሲያገባ በጎዳና ላይ ነው ያደረገው። እነዚህም ሰዎች እንግዲህ ቅድም መግቢያው ላይ እንዳነበብኩላችሁ ያያ ዘልደታ ነው እንግዲህ ያዘጋጀላቸው ሁሉንም ነገር፣ ፕሮግራሙን፣ ሰርጉን፣ ወጡን፣ ሁሉን ነገር በመሪነት እሱ ነው እንግዲህ ያዘጋጀላቸው። እነዚህንም የጎዳና ሰዎች እሱ አብሯቸው የሚያሳልፋቸው የጎዳና ሰዎች ናቸው እና እጅግ በጣም የተከበርክ፣ የተመረክ፣ የተቀደስክ ሰው ነህ። እግዚአብሔር አምላክ ከዚህ በላይ የተቀደሰ ስፍራ እንዲሰጥህ የኔ ምኞት ነው። ደግሞም ይሰጥሃል አምላክ፣ ደግሞም ከዚህ በላይ ከፍ ያደርግሃል። አሁንም ምንም አልጎደለም። እጅ እግር እስካለን ድረስ፣ ደስተኛ እስከሆንን ድረስ ምንም አልጎደለንም። ያያ ዘልደታ ደግሞ እጅግ በጣም ደስተኛ ነው። ምክንያቱም በሚፈጽማቸው ተግባራቶች። የሰው ልጅ እኮ መጥፎ ተግባር ሲፈጽም መቼም ደስተኛ አይሆንም። ሲተኛም ሲነሳም ደስተኛ አይሆንም። ሁሌ ሀዘን ነው ፊቱ ላይ የሚነበበው። ያያ ግን ሁሌም ደስታ ነው በፊቱ ላይ ራሱ ማነበው ማለት ነው። ሰውን መርዳት ሰው መሆን ብቻ በቂ ነው። ስለዚህ ሰውን እስከረዳ ድረስ ደስተኛ ነው። ነገር ግን ከዚህ የበለጠ እጥፍ እጥፍ ደስታ እግዚአብሔር አምላክ እንደሚሰጥህ እርግጠኛ ነኝ 100%። ምክንያቱም የተመረቅክ ምርጥ ሰው ነህ እና እጅግ በጣም ደስ ብሎኛል። ዛሬ በጣም ደስ ብሎኝ ነው ይህንን መረጃ፣ ይህንን ፕሮግራም ልነግራችሁ ወይም ደግሞ ላቀርብላችሁ የወደድኩት። እጅግ በጣም ደስ ብሎኝ ነው። ለሁላችንም ኢትዮጵያኖች ይሄንን እንደዚህ አይነት የተቀደሰ የተባረከ ሰርግ ቢሰጠን ደስታዬ ነው። ሁላችንም እንደዚህ ዝና ያለን፣ ክብር ያለን፣ እንዲሁም ደግሞ ገንዘብ ንብረት ያለን ሰዎች እንደዚህ ብናደርግ በጣም መታደል መመረቅ ነው። ስለ እውነት በማንኛውም ሃይማኖት፣ በእስልምና ሆነ በፕሮቴስታንት እንዲሁም በኦርቶዶክስ እንደዚህ አይነት ከነዲያን ጋር እንደዚህ ማሳለፍ፣ እንደዚህ አይነት ሰርግ መደገስ የእውነት የዘላለም ደስታ ነው የሚሰጠው በማንኛውም ሃይማኖት። ምክንያቱም ሕሊናችን ውስጣችን ደስ የሚለን፣ ሕሊናችን ደስተኛ የሚሆነው ጥሩ ነገር መልካም ነገር ሰዎችን ስንረዳ ነው። በተለይ ያለን ሰዎች ያለንን ብር ይዘነው ስለማንሞት ጥሩ ነገር ላይ አውለን ደስተኛ ሆነን ያለችንን እድሜ ብናሳልፍ ጥሩ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስል ነበር። በጣም ደስ ያለኝን ነገር ለእናንተ ለውድ የቻናሌ ቤተሰቦች ላካፍላችሁ ነው የመጣሁት። ቪዲዮን ስትጨርሱ like ማድረግ እንዳትረሱ። እጅግ በጣም አመሰግናለሁ ከመጀመሪያው እስከ መጨረሻው ስለተከታተላችሁኝ። መልካም ጊዜ ይሁንላችሁ። በሌሎች አዳዲስ ቪዲዮዎች እንገናኛለን። ቸር ሰንብቱ።